ነገ ላይ ጀነትን ለማግኘት ሰዎች በእስልምና ነው፣ በእስልምና ጥላ ስር ነው መጠለል ያለባቸው። የእስልምና ጥላ ማለት ብቸኛው ከጀሃነም ማምለጫ መንገድ ነው። ስለዚህ ወደ እስልምና ነው ሰዎች መምጣት ያለባቸው። ጌታችን አላሁ ሱብሓነሁ ወተዓላ እንዲህ በማለት ይናገራል። እናንተ ያመናችሁ አላህን ፍሩ፣ ተገቢ የሆነችውንም ፍርሃት ፍሩ፣ እንዳትሞቱ ሙስሊሞች ሳትሆኑ ይላል ጌታችን አላሁ ሱብሓነሁ ወተዓላ። ስለዚህ እኔም ይላችኋለሁ አላህ ሱብሓነሁ ወተዓላ በተናገረው ቃል ሙስሊሞች ሳትሆኑ እንዳትሞቱ። ምክንያቱም ሙስሊሞች ሳትሆኑ ከሞታችሁ ጥያቄ ይበረታባችኋል። ሙስሊሞች ሆናችሁ ካልሞታችሁ ጀሃነምን ትገባላችሁ። ሙስሊም ሳትሆኑ ከሞታችሁ መከራ ይበዛባችኋል። ስለዚህ ሙስሊም ሆናችሁ ነው መሞት ያለባችሁ። ለአላሁ ሱብሓነሁ ወተዓላ እጅ እግርን ሰጥታችሁ ነው መሞት ያለባችሁ። ጌታችን አላሁ ሱብሓነሁ ወተዓላ ወአኒቡ ኢላ ረቢኩም ወአስሊሙ ለ፣ ወደ ጌታችሁ አላሁ ሱብሓነሁ ወተዓላ ተመለሱ፣ እጅ እግርንም ስጡ ይላል ጌታችን አላሁ ሱብሓነሁ ወተዓላ። ስለዚህ ሰዎች ለኃያሉ አምላክ፣ ለእውነተኛው አምላክ፣ ሰማይና ምድርን ላበጃጀው፣ እኛንም ደግሞ በውስጧ ለፈጠረው፣ መላኢካን ለፈጠረው፣ ነቢዩ መሐመድን ለፈጠረው፣ ኢየሱስን ለፈጠረው፣ አብርሃምን ለፈጠረው፣ ኢስሐቅን ለፈጠረው፣ ኤልያስን ለፈጠረው፣ አባቶቻችንን ለፈጠረው ለእውነተኛው አምላክ ለአላህ ሱብሓነሁ ወተዓላ ብቻ ነው ልንሰግድና ልናጎበድድ የሚገባው እንጂ ከአላህ ሱብሓነሁ ወተዓላ ውጪ ለማንም አምልኮት አይሰጥም። ጌታችን አላህ ሱብሓነሁ ወተዓላ ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም ሲነግራቸው እንዲህ ይላል፣ በል ሰላቴ፣ መኖሬ፣ መሞቴ፣ ስግደቴ፣ እርዴ፣ ሁሉ ነገሬ ለዓለማቱ ጌታ ለአላህ ሱብሓነሁ ወተዓላ ነው በል በማለት ጌታችን አላሁ ሱብሓነሁ ወተዓላ ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም ያስጠነቅቃቸዋል። ስለዚህ አንድ ሙስሊም ለአንዱ ኃያሉና እውነተኛው አምላክ ለአላህ ነው የሚሰግደው። ሙስሊም ለእውነተኛው ለአላህ ነው የሚሰግደው። ሙስሊም ለጣዖት አይሰግድም። ሙስሊም ለጠንቋይ አይሰግድም። ሙስሊም ለነቢዩ መሐመድ አይሰግድም። ሙስሊም ለካህባ አይሰግድም። ሙስሊም ለሳሊ፣ ለደጋጎች፣ ለሌሎችም አካል አይሰገድም። በእስልምና የሚሰገደው ለእውነተኛው ለዓለማቱ ጌታ ለአላህ ሱብሓነሁ ወተዓላ ነው። ሙስሊም ለሌላ አካል ስለትን አይሰጥም። ምክንያቱም ነቢዩ መሐመድ ዓለይሂ ሰላቱ ወሰላም በሐዲሳቸው ምን አሉ? ለአነ አላህ መን ዘበሐ ሊገይሪላህ፣ አላህ ሱብሓነሁ ወተዓላ ይርገመው ከአላህ ሱብሓነሁ ወተዓላ ውጪ እኮ እርድን ያከናወነውን አካል አሉ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም። ሙስሊም ከአንዱ ከእውነተኛውና ከኃያሉ ከአላህ ሱብሓነሁ ወተዓላ ውጪ አምልኮትን ለማንም አይሰጥም። ስለዚህ ወደ እስላም መጥታችሁ ለአንዱ ለእውነተኛው አምላክ ለአላህ ብቻ ነው መስገድ ያለባችሁ። ያኔ ነው ጀነትን።